የግል ስሜትን ከሚረብሹ፣ ማህበራዊ ህይወት ላይም አሉታዊ ጫናን ከሚያሳድሩ ችግሮች መካከል በቀዳሚነት የሚጠቀሰው መጥፎ የአፍ ጠረን ነው። ጥርስን በብሩሽ ማጽዳት፣ በተመሳሳይ መልኩ ምላስን ማጽዳት፣ የአፍ ጠረንን የሚቀይር ማስቲካ ማኘክና ሌሎችም በብዛት እንደ መፍትሄነት ይጠቀሳሉ። ችግሩ ከውስጣዊ ጤንነት መጓደል ጋር በተያያዘ በአመጋገባችንና በማናጤናቸው አላስፈላጊ ልምዶች ሊመጣ ይችላል። ለዚህ መፍትሄ ይሆናሉ ከሚባሉት ውስጥ የመጀመሪያው የአፍ ውስጥ ድርቀትን ለመከላከል ውሃን አብዝቶ መጠጣት ነው። Top Home Remedies በተባለ የመረጃ ምንጭ ላይ በወጣ ጥናት እንደተጠቀሰው ቅርንፉድ ዋና መፍትሄ ነው። በአንድ ኩባያ ውሃ ውስጥ አንድ የሻይ ማንኪያ የተፈጨ ቅርንፉድ መጨመርና ማፍላት፣ የተፈላውን እንዲቀዘቅዝ መተውና አፋችንን በውህዱ መጉመጥመጥ መልካም የአፍ ጠረን ይሰጠናል። አብሽን በሻይ መልክ ማዘጋጀት ደግሞ ሌላኛው ጥቆማ ነው። በአንድ ኩባያ ውሃ ውስጥ አንድ የሻይ ማንኪያ አብሽን ጨምሮ ማፍላትና አቀዝቅዞ ማጥለል፣ ችግሩ ሙሉ ለሙሉ እስኪጠፋ ድረስም በዚህ መልኩ የተዘጋጀውን ሻይ በየቀኑ መጠጣት። በአፍ ውስጥ ያለን ባክቴሪያ በማስወገዱ በኩል የተሳካ ሚና የሚጫወተው ሌላኛው ውህድ ደግሞ የሎሚ ጭማቂ ነው። በሎሚ ጭማቂ ውስጥ እንዳስፈላጊነቱ ጥቂት ጨው ጨምረንበት በውህዱ አፋችንን ብንጉመጠመጥም ተመሳሳዩን ጥቅም ማግኘት እንችላለን። Parsley ወይም የሾርባ ቅጠልን ማኘክም የአፋችንን ጠረን መልካም ከሚያደርጉ ሙከራዎች ውስጥ የሚጠቀስ እንደሆነ ጸሐፍቱ አያይዘው ጠቁመዋል። ይህ ለምግብ መፈጨት ስርዓትም ተያያዥነት ያለውን ጥቅም እንደሚሰጥም ታምኖበታል።